መሰልሽ እንዴ?
ወይኔ ኢትዮጵያ ጨለማ አደረገችሽ።
መብራት የለም እኮ።
ይዋ እንኳን በሰላም ገባሽ፣ እንኳን ደስ አለሽ። ጨለማ ቢሆንም ሀገርሽ ነው። ዋናው
ዛሬ ደግሞ ምንድን ነው የለበስሽው?
ልብስ ልለካ ስል ነው የደወልሽው። ልብስ አስመጥቼ ከኢትዮጵያ ማለት ነው።
ምን ያንን ዕቃ አስመጣሽው?
አዎ፣ የኢትዮጵያ ልብስ ገዛው እኮ፣ አስመጣው። የኦሮሞ ልብስ አስመጣው ከኢትዮጵያ ጠለብኩኛ። ያኛውን ስለሸጥኩኝ ይሄን ጠለብኩኝ።
ያውስ በሶስት ታወሰንሽ ነው ዛሬ ከእህቶች።
ነገርሻቸው ልብሱን ሸጠች ብለሽ?
ለሁሉም እየቃሙ ነው።
አረ ምን ከአንቺ አይበልጥም። ምንም አይደለም ልብስ ምን አባቱ፣ አንቺ ስትኖሪ ሁሉ ነገር ይኖራል።
ዛሬ ነገርኳቸው።
ዋና ትልቁ ነገር
በአዲስ መልክ እያወራ
ዋና ትልቁ ነገር አንቺ በሰላም መግባትሽ ነው። የሆነ አሁን አዲስ ልብስ ገዛው አየሽ። አሁን አዲስ ልብስ አምጥቼ አሁን እየለካው ነው የደወልሽው። ይሆነኛል አይሆነኝም ብዬ ቀን ነበር የደረሰኝ፣ ለመለካት ጊዜ አላገኘውም እና ሶስት ልብስ አመጣውኝ። አዎ፣ የኦሮሞ ልብስ ሶስት አመጣው። ቆሜ ላሳይሽ እና ሶስት ልብስ አንደኛው ይሄ ጠበብ ብሎኛል፣ አላቅም። ያኔ ምን ግን አስወጣለሁ ከውስጡ። ቆም ልበል እስኪ። ሶስት ልብስ ነው ያመጣሁት እና አንዱ ለጓደኛዬ ነው፣ ሁለቱ የራሴ ነው። ይኸው ይሄ የራሱ አይደለም። እኔ ገና እየተስተካከልኩ አንቺ ስትደውይ እንትን አልኩ ማለት ነው። ስልክ አነሳሁልሽ። ወይኔ ኔትወርክ አለቀች ደግሞ። ኑሪያ፣ አይ ኔትወርክሽ ይዞሽ ሄደ። ይሄ የራሱ ነው። አይ ይጠባል፣ ትንሽ ጠበብ ብላል እና ይሄ አልተስተካከለም። ኑሪያ ድንገት ስለደወለች ነው። ብስሚላ፣ እዚህ ጋር መብራት ስላሌለ እንዴት ነው የምጠቀው? በቃ በዚሁ ቪዲዮ ልስራ ማለት ነው። የአንገት ብሬ ብታስፎግርም ትቀመጥ እና ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ያላልኳችሁ ከኑሪያ ጋር እያወራው ነበረና በዛ ወደ ቪዲዮ ቀጠልኩኝ ማለት ነው። ልብስ እየለካው ነበረ የደወለችው። ገና ሳልጨርስ ነው፣ ለክቼ ሳልጨርስ ነው የደወለችው ማለት ነው። ዛሬ ከኢትዮጵያ አዲስ ልብስ አስመጣውኝ። ያስመጣው የኦሮሞ ልብስ ነው። ሁለት ልብስ አስመጣውኝ። ልብስ በፊት ነበረኝ እና ባለፍት ኖሪያ ልሸኛት ምናምን ብር አንሶኝ ሲቸግረኝ ሸጥኩት፣ ልብሱን ሸጥኩት ማለት ነው። እዚህ ልብስ ውድ ነው። የሆነ ያህል የማስፈልገኝን ያህል ያወጣልኝ ነበርና ሁለቱን ልብስ አናቱን መታወትና አሁን ደግሞ ደሞዜ ሲደርስ ከኢትዮጵያ አስመጣው ማለት ነው። ከሷ አይበልጥልኝም። የበዓል ልብስ ያው ሁሉም ሴቶች ጋር ውድ ነገር ነው። ያኔ ከወርቅም ባይበልጥ የሆነ እንደዚህ ቶሎ ለመሸጥ እንትን አንልም። ለመሸጥ አይደለም፣ እኔ ለማበደር ደስ አይለኝም። ለማበደር ራሱ ወላሂ። ምክንያቱም ስመለስ ወይ ጨሌው ተበጥሶ፣ አሁን ስላለበስኩ ነው፣ ጨሌውን ስላላስተካከልኩኝ፣ ሌላ ጊዜ አስተካክዬ እመጣለሁ በሌላ ቪዲዮ ማለት ነው። እና ያኔ ወይ ጨሌው ይበጠሳል ወይ የሆነ እንትን ይላል፣ ከሰው ጋር ያቀያይማል በምለው የበዓል ልብስ መበደርም አልወድም ማበደርም አልወድም። ምክንያቱም የሰው እኔ ጋ የሆነ ነገር ቢሆን ደስ አይለኝም እንደ ራሴ ማለት ነው። ሰዎቹም የራሳቸው የሆነ ነገር እንደሚሆንባቸው ስለማይፈልጉ ለዛ ብዬ አላበድርም አልበደርም ማለት ነው። አልሐምዱሊላህ ዛሬ ደግሞ መጣልኝ ማለት ነው። ከኢትዮጵያ በኦንላይን ጠልቤ ነበር። በነገራችን ላይ የፖስታ ነገር ብስምላ ያሳብድሃሉ። እዛ የፖስታ ምናምን ክፈይ ተብዬ ከፍዬ ራሱ እዚህ ስመጣ ያለ ሹፌር የፖስታ ክፈይ ተብዬ 100 ምናምን ሪያል ነው ያስከፈሉኝ። እኔ በቃ የሹፌር ብቻ ነው 30 40 ብር ብቻ ነው የሚደርስብኝ ብዬ ስጠብቅ የፖስታም መክፈል አለብሽ ብለው ይከፈልኩኝ ማለት ነው። ትንሽ ያኔ ኦንላይን የሚሸጡት ሰዎች ለካ ለዚህ ነው የማስወድዱት። እንትኑ የራሱ አይደለም። ኑሪያ ስደውል ነው ቶሎ ብዬ ቪዲዮ ስለሆነ ጭንቅላቴ ላይ ያረኩት ማለት ነው። ሰው ጎኗ ካለ ብዬ እና ኑሪያ በሰላም አገር ቤት ደረሰች። አልሐምዱሊላህ ወለከል ሐምዱ ያ ረቢ፣ የማያልፍ ነገር የለም። ወላሂ ያን ቀን ሳስታውስ ማለት ነው አሁን ራሱ አልቅሽ አልቅሽ ይለኛል ቀኑ። በስደት ዓለም ውስጥ እንደዛ ቀን የከፋኝ፣ እንደዛ ቀን መግቢያ ያጣውበት ቀን የለም። ምክንያቱም ያኔ 25 ቀን እኔ ጋር ተቀመጠች ሴትዮ የመታገስ አቃታት። ከዛ በላይ እነኛ ሰዎች የሆነ ነገር ባረጉኝ ምናምን ብላ የት ልውሰዳት? የምወስዳት ቦታ አጣው። የራሳቸው ሰው አላቅ። የእኛ ሰው ጋር ስደውል የሚሰጡኝ መልስ ጥሩ አልነበረም። በጣም ነው የሚያናድድ። ያኔ ምን አስቸገረች ከሰው ሰው ጋር ምናምን የታውቂያታለሽ ምናምን በምለው ያኔ ትውልድ ክልላችን እየተራራቀ ስለሆነ፣ እሷ ደቡብ ክልል እኔ የኦሮሚያ ክልል ስለሆነ እንደዚ አይነት መልስ ሰጡኝ። በጣም ነው ያናደዱኝ። ግን ዛሬ ላይ አልናደድባቸውም። ባለፈው ቪዲዮም ብያቸዋለሁ ጀዛከላ ኸይረን። ምክንያቱም እኔ ከዘረኝነት እንድወጣ ሰው መሆኔን ብቻ እንዲያስብ ነው ያደረጉኝ። ጀዛከላ ኸይረን እላቸዋለሁ ዛሬ ላይ። የዛ ዕለት ግን ሰው ልጅ ስለሆንኩኝ፣ ደካማ ስለሆንኩኝ በጣም አዘንኩባቸው ማለት ነው። ምን አስቸገረሽ ከሰው ጋር በምንም ባትገናኝ በምለው መልስ ሰጠኝ። በጣም አዘንኩ። ግን እኔ ብዙ ነገር ያገናኘኛል። አንደኛ የሰው ልጅ ነች፣ በኒ አደም ነች። ሁለተኛ ሙስሊም ነች። ሶስተኛ ኢትዮጵያዊ ነች። ስለዚህ ይሄ ሶስቱ ነገር ደግሞ እስከማያገናኘኝ ድረስ፣ ሶስቱ ብቻ ሳይሆን አንዱ ነገር ራሱ ባያገናኘኝ ግዴታዬ ነው እላለሁ። ያኔ ሰውን መርዳት፣ ከሰው ጋር መቆም፣ ከሰው ጋር መቸገር ማለት ነው። እና ወላሂ አላቅም፣ ምን እንደምል ራሱ አላቅም። የቤተሰቦቿ ለቅሶ፣ የቤተሰቦቿ ደስታ፣ እሷ 12 አመቷ፣ 12 አመቴ ነው ትላለች ከወጣው፣ እነሱ ደግሞ 15 አመቷ ነው ላሉ ከወጣች። ብቻ በቃ አይምሯ ተነክቷል። ሽው ያለኝ ነች፣ ያኔ ትረሳለች፣ ትጮዋለች፣ ትንጫጫለች ምናምን። በጭንቀት ነው በጠለብ ቤት የኖረችው። 9 አመት ቤተሰቦቿ ማናገር ከባድ ነበር። ያም ጊዜ አልፎ ግን ደግሞ አላህ ብሎ ማለት ነው፣ በአላህ ፍቃድ ብሎ እኔም ሰበብ ብሆን በአላህ ፍቃድ ሆኖ ዛሬ ለቤተሰቦቿ ደርሳ ሐሙስ ዕለት ነው ረመዳን ገብቶ በ8 ቀኑ ከእናቷ ጋር ደረሰች። አልሐምዱሊላህ የማይደርስ ቀን የለም። በጣም ጓጉታ ነበር ወላሂ። ስራ ራሱ ግቢ በቃ ተይ ይቅርብሽ ስላት ራሱ አልሰራም፣ እናቴን እናቴን ብቻ ነው ማየት የምፈልገው፣ አልፈልግም፣ እናቴን እናቴን እስከ ዛሬ የሰራሁት ምንም አልጠቀመኝም፣ እናቴን ነው የምትለኝ። እንደዚህ ስትል ደግሞ በጣም ነው ፈራ። እናቷ የሆነ ነገር ልጅ ብትሆንባትስ፣ እችን ልጅ እረዳታለሁ ብዬ ከስሻቸው ሰዎቹን አውጥቻት አልሸኝ ስሉ ደግሞ ባላወጧት ለምን አወጧት የሚል ነገር ብዙ ያሳስበኝ ነበር፣ በጣም ያሳስበኝ ነበር። እና አላህ ረድቶኝ ደግሞ አልሐምዱሊላህ ወለከል ሐምዱ ያ ረብ። እኔ ምንም ሰራው አይደለም ወላሂ። ብዙ ሰዎች በ comment ላይም ቤተሰቦቿም ብዙ ያዩኝ የማቁኝ ሰዎች ሀታ እስከ ኤምባሲ አምባሳደር ድረስ ራሱ ጀዛከላ ኸይረን ብሉኝ ራሱ እኔ ነኝ አልልም። አንድ አላህ ነው የረዳት፣ እኔ ሰበብ ነኝ። አላህ የሆነ ነገር ተቸግራችሁ ስትለምኑ የማረግላችሁ አንድ ፈጣሪ ነው። ግን ሰበብ ይጥልላችኋል። አላህ ወደ ታች ወርዶ ስለማያዝላችሁ የራሱን ባራ ያዝላችኋል። አላህ አዞኝ ራሱ አላህ አዞኝ ነው እንጂ በእኔ ጥንካሬ፣ በእኔ ብርታት፣ በእኔ እውቀት አይደለም። እኔ አንድ ደካማ ወረቀት ያሌለኝ ሰው ነኝ፣ ለራሴ ራሱ ማለት ነው። ራሴን ራሱ መምራት የማቅተኝ ሰው ነኝ። ግን አላህ ጥንካሬውን ሰጥቶኝ ብርታቱን ሰጥቶኝ አላህ ከጎኔ ሆኖ እንጂ የራሴ ነገር አይደለም። እነኚህ ሰዎች ቢያሳስሩኝ ይችላሉ። ብታሰር እዚህ የምጠይቀኝ ሰው የለ። ሀት የምቀርበኝ ዘመድ ራሱ የለኝም። እነዚህ ሳውዲ አረቢያ ውስጥ ራሱ ማለት ነው። ለእኔ የሚሆን ዘመድ ራሱ የለም። እንደዚህ ሰው እውቀት ምናምን መታወቅ እንጂ ስጋ ዘመዴ የምለው ሰው ራሱ እዚህ ሀገር የለኝም ማለት ነው። ለነገሩ ብኖሩም እዚህ ሀገር ማንም አይጠቅምህም እንጂ። እና ሰዎቹ ብከሱኝ ባይከሱኝ በቃ ብታሰር 1 አመት ወይ 2 አመት ነው። እኔ ሀገሬ ነው የምገባው ታስሬ ከጨረስኩኝ። እቺ ልጅ እዛ ከምትበሰብስና እዛ ከምትሞት ከሰዎቹ ያኔ ሴትዮዋን ነው አናግሬያት እቃዋ እንድገባ location ላክልኝ ብያት location ልካልኝ በሳምንቱ ከሰስኳት ሴትዮዋን ማለት ነው። የሴትዮዋን ቁጥር ስላለኝ ከሰስኳት በሳምንቱ። ኤምባሲ ላይ ስትከሰስ አመጣቻት በግድ ማለት ነው። እቃ ወጥቶ በ15 ቀን እሷ ወደ ኤምባሲ መጣች። ከኤምባሲ ደግሞ እኔ ፈርሜ ወደ እኔ ጋር መጣች፣ እኔ ጋር ቆየች። በቃ ወረቀቱን خروج አልመታላት ብሎ ለ3 ወር 15 ቀን አሰቃየዋት። ብቻ እዛም እዚህም ብሎ አልቆላት በ15 አመቷ አላህ ለእናቷ ቤት አበቃት ማለት ነው። ወላሂ በጣም ነው የምታሳዝነው ስትዋት፣ ለራሷ ደርቃ ሁሉ ሰው እናትሽ ነች የለ እንደዚህ ሆነች እናትሽ comment ላይ ራሱ አይቻለሁ። እንደ ትልቅ ሰው ምጽፎ እድሜዋ ትልቅ ሆኖ አይደለም። ለቅሶ ችግሩ ሶስት ዶር ነው የምትሰራው፣ ከስራ ብዛት፣ ከሰዎቹ ክፋት፣ ከማደርጓት ነገር ደሞዛን በስነ ስርዓት ስለማይሰጣት ስለማጭበረብሯት እሷ በአመት 5,000 ብር 6,000 ብር ብትሰራ ነው እያጭበረብሯት። ከዛ ነገር የተነሳ አይምሮዋ ተነክቶ እንጂ አሮጊት ሆና አይደለም። በእድሜ ከኔ በልጣ አይደለም። አንድ ላይ ስንታይ የኔ ልጇ እሷ እናት ነው የምትመስለው። እዚህኛ ቤት አሮጊቷ የመዳሜ እናት አንቺ አያቴ ትሆኛለሽ አለቻት። አስቡ ይሄን ሀለ እንትን ብሏ ማለት ነው። ስለዚህ ደግሞ ዛሬ አላህ ረድቷት ያኔ ሰውነቷ ቁስቁል ብልም አይምሮዋ ብጎዳም ኢንሻአላህ አላህ በሰላም ከእናቷ ጋር መልሷታል። ወላሂ በጣም ነው ደስ ያለኝ እና አላህ ጤናዋን ይመልስላት። አላህ ጥሩ ህይወት እንድትኖር አላህ ይፍቀድላት። አላህ ደግሞ ረድቷት ለሀገሯ ስላበቃት በጣም ደስ ብሎኛል። ከኔ ጋር የዛለት ያለቀሳችሁ የረዳችሁኝ፣ ከኔ ጋር የቆማችሁ ዱዓ ያረጋችሁልኝ፣ በ comment በስልክ በገንዘብ የረዳችሁ ጓደኞቼ ሁሉ ጀዛከላ ኸይራን፣ አላህ ጀዛችሁን ይክፈላችሁ። በ group ላይ ያላችሁ ልጆች ሀደ ጃፈር መታ አይታታለች። እኔም አንድ ቀን እንደዚህ ሊቸግረኝ ይችላል፣ በልጄ ምን እንደመጣ አላውቅም ብላ እሷ ራሱ ልጅ ይዛ ነው አረብ ቤት የምትሰራው። እንደዛ ሆኖ ራሱ መታ የምትችለውን ገንዘብ ረድታት 2 ቀን እኔ ጋር አድራ አይታት መከራት ምናምን ሄደች ማለት ነው። ጀዛከላ ኸይረን እልሻለሁ ሀደ ጃፈርዬ፣ አላህ ይስጥሽ፣ አላህ ጨምሮ ጨማምሮ ይስጥሽ፣ አላህ ልጅሽን ጥሩ ነገር ያድርስልሽ፣ በሰላም አላህ ለሀገርሽ ያብቃሽ። ሹክረን ማለት ፈልጋለሁ። አልሐምዱሊላህ እኔ ወላሂ ቤተሰቦቿ እንደዛ ተሰብስቦ ዘሮቿ ማለት ነው። አሁን ከስልጤ ከደቡብ አገር ተነስቶ ቤተሰቦቼ ጋር ሊሄዱ ነው። አርሲ ኦሮሚያ ክልል ናዝሬትን አቋርጦ ከናዝሬት 170 ኪሎ ሜትር ነው መሰለኝ የሚርቀው ነው። ያን አቋርጦ እዛ ሊሄዱ ነው ቤተሰቦቼ ሊዘይሩ ማለት ነው። ኢንሻአላህ አላህ ደግሞ ዘመድ አርግቶ ያቆየን ኢንሻአላህ ዱዓ አረጋለሁ። እኔ ትልቁ ነገር እነሱ ሄዶ የሚጎበኙኝ ለኔ የማደርጉ ዱዓ ሳይሆን ሰውን ረድቶ ያኔ እቺ ልጅ እኔ እንደዚህ አካብጄ አላየሁም፣ ወላሂ እንደ ባርነት አላየሁም። ግን ሁሉ ሰዎች ከባርነት ነው ያወጣሻት፣ በባርነት ተገዝታ በር ተዘግቶባት ይሄን ጊዜ ቆይታ እንደዚህ ተቸግራ እንደዚህ ያረግሻት ምናምን ስሉኝ ሁሌ ሰው ብረዳ ምን ያህል እንደማስደስት ሰው ዱዓ ሲያደርጉ ወላሂ ወብላሂ እኔ ደሞዜን ተቀብዬ ማለት ነው። ደሞዜን 2500 ሪያል ማለት በኢትዮጵያ ብዙ ብር ነው። ይሄን ደሞዝ ተቀብዬ አንድ ቀን እንደዚህ ተደስቼ አላውቅም። ሰው ዱዓ ሳደርግልኝ እንደተደሰቱ ሰው መርዳት ይሄን ያህል የማስደስት ከሆነ የምንችለው በአቅማችን በገንዘብ፣ በገንዘብ የማንችለው ደግሞ በምክር በጥሩ አስተሳሰብ። ብዙ ሰዎች እኮ የገንዘብ እርዳታ ብቻ አይደለም የሚያስፈልገው፣ ብዙ ጥሩ መካሪ ያስፈልጋቸዋል። ከጎናቸው መሆን እህት ወንድም የመሆናቸው ያስፈልጋቸዋል። ጥሩ ነገር ብናስብ፣ ጥሩ ነገር ብንሰራ፣ ጥሩ ጓደኛ ብንሆን፣ ያኔ እንደዚህ ባንከፋፈል፣ አብሶ በስደት ዓለም ላይ ያለነው ባንከፋፈል እላለሁ። የፈለገ ልዩነት ቢኖርም መቀለድ ያሌለብን ብዙ ነገር አለ። እኔ የሰው ልጅ ነኝ። እኔ ሙስሊም ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ፣ አርሲ ነኝ። በዚህ መቀለድ አልፈልግም። ሁሉም ተያይዞ አብሮ መኖር ይችላል። አይነካካም፣ አይማታም ማለት ነው። ሰው ነው እንጂ ማመታታ ይሄ ነገር የተሰጠን ነገር አይመታታም። እኔ ወድጄ ይሄን ሁሉ ለራሴ አልሰጠውም፣ አላህ የሰጠኝ ነው። እዛ ውስጥ ነው እኔ ራሴን ያገኘሁት እንጂ እኔ አንስቼ ለራሴ እዛ ውስጥ እኔ ራሴን አድርጌ አልፈጠርኩም። በብሔር የምትነካኩ አብሶ በስደት ላይ ሆናችሁ የፈለገ ልዩነት ብኖረን እኔ እዚህ ላይ የማያቸው ኢትዮጵያውያኖች ሁሉ ለእኔ ተቸግሮ ካየው እንደ እህቴ እንደ ወንድሜ ልረዳቸው እንጂ በብሔር ከእከሌ ጋር ምን አስቸገረሽ፣ የት ታውቂያታለሽ፣ የት አውቃለሁ ብሎ የተቸገረውን ሰው ማለፍ ትክክል ነው ብዬ አላልፍም። የፈለገ ልዩነት ቢኖረን የአባቴን ገዳይ በሳውዲ አረቢያ ባገኘው ረድቼው አዲስ አበባ ስንገባ ከቻልኩ እገለዋለሁ። እሱ አባቴን የገደለውን ሀት ማለት ነው።
የአባቴ ገዳይ ራሱ ቢሆን፣ ምክንያቱም በስደት ዓለም እስካለን ድረስ ሁላችንም ስደተኛ ነው፣ ሁላችንም ችግረኞች ነው። ችግር ነው ከሀገራችን ያወጣንና እንደዛ ይላችኋለሁ። አላህ አንድነት ይስጠን፣ ለሀገራችን ሰላም ያውርድ። ኑሪያ ከቤተሰቦቿ ጋር ጾማለች። ኢንሻአላህ አላህ ብሎ ደግሞ እኔንም ያስከትለኝ ዱአ አድርጉልኝ። ሳውዲ አረቢያ አለቅ ብላኛለች። በየአመቱ ገባለሁ እያልኩኝ ነው። አሁንም እስከ ሀጅ ገባለሁ እያልኩ ይኸው እየቀጠልኩኝ ነው። አላህ በሰላም ወደ ሀገርሽ ይሸኝሽ እያላችሁ ዱአ አድርጉልኝ። ጀዛከላ ኸይረን። እወዳችኋለሁ። ከኔ ጎን የቆማችሁ ሁላችሁም እያበረታታችሁኝ ጀዛከላ ኸይረን። ሰላም ሁኑልኝ። የመጣ ልብስ ይሄን ይመስላል ማለት ነው። ገና አላስተካከልኩም እኮ ወላሂ። ኑሪያ ትደውል ነው ወደ ቪዲዮ በዛው የገባው። ልብሱ ያረጉት ግልኮስ ሁሉ ወጣ። ወደዚህ ልዞር መሰለኝ። ይሄን ይመስላል። በቃ ሰላም ሁኑልኝ። ውድድ ነው የማረጋችሁ።